አንጋፋው የብር ሸለቆ መሰረታዊ የውትድርና ማሰልጠኛ ትምህርት ቤት ከ1980ዎቹ መጀመሪያ ጀምሮ ለዓመታት የመሰረታዊ ውትድርና ስልጠናዎችንና ሌሎች ተጓዳኝ ግዳጆችን በብቃት እየተወጣ ያለ ተቋም መሆኑን የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ዋና አዛዥ ኮሎኔል መኮንን መንግስቴ አስታውቀዋል። ትምህርት ቤቱ ለ40ኛ ዙር ያሰለጠናቸውን መሰረታዊ ወታደሮችም አስመርቋል።
ከሁሉ አስቀድሜ ጥሪያችንን አክብራችሁ በአንጋፋው ማሰልጠኛ ትምህርት ቤታችን ስለተገኛችሁ በብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤትና በራሴ ስም የተሰማኝን ልባዊ አድናቆት መግለጽ እፈልጋለሁ። ክቡራንና ክቡራት፣ የመሰረታዊ ወታደሮች ማሰልጠኛ የሆነው ትምህርት ቤታችን በ1980ዎቹ መጀመሪያ ጀምሮ ለብዙ አስርት ዓመታት የመሰረታዊ ውትድርና ሰልጣኞችን በማሰልጠንና ሌሎች ተጓዳኝ ግዳጆችን በስኬት እየተወጣ የመጣ አንጋፋ የስልጠና ተቋም ነው። ማሰልጠኛ ትምህርት ቤታችን እነሆ ዛሬም ከመላ አገሪቱ የተቀበላቸውን ወጣቶች በስርዓተ ትምህርቱ መሰረት ልዩ ልዩ ወታደራዊና የስነ ልቦና ግንባታ ትምህርቶችን በማስተማር በስነ ምግባር የታነጹና ፕሮፌሽናል የሆኑ መሰረታዊ ወታደሮችን አሰልጥኖ እነሆ ለምረቃ አዘጋጅቷል።
ትምህርት ቤቱ የረጅም ጊዜ ማሰልጠን ልምዱን ተጠቅሞ ስልጠናው ያለምንም ችግር በተያዘለት ጊዜ መሰረት መጠናቀቁን የገለጹት ኮሎኔሉ ሰልጣኞች በወታደራዊ ዲሲፕሊን የተገነቡ እንዲሆኑና የሀገር ሉዓላዊነትን ለማስጠበቅ እስከ ሕይወት መስዋዕትነት ለመክፈል ዝግጁ እንዲሆኑ ማድረግ ተችሏል ብለዋል።
ውድ የዛሬ ተመራቂዎች፣ በማሰልጠኛ ማዕከሉ ቆይታችሁ ያገኛችሁት የመሰረታዊ ወታደሮች ስልጠና ነው። በግዳጅ ላይ የበለጠ ማጎልበትና ማሳደግ ይጠበቅባችኋል። በማሰልጠኛ ትምህርት ቤታችን ያሳያችሁትን ፍጹም ዲሲፕሊን መሆንና አዳዲስ ነገሮችን ለማወቅ የነበራችሁ ጉጉትና ዝግጁነትን በማጠናከር በምትሰማሩበት ግዳጅ መስክ ሁሉ ውጤታማ እንድትሆኑ ላሳስባችሁ እፈልጋለሁ። በመጨረሻም ለስልጠናችን መሳካት የበኩላቸውን አስተዋጽኦ ያበረከቱ አጋር ድርጅቶች ለመከላከያ መሐንዲስ ዋና መምሪያ፣ ለመከላከያ ሎጂስቲክስ ዋና መምሪያ፣ ለመከላከያ የሰው ሀብት ዋና መምሪያ፣ ለመከላከያ በጀትና ፕሮግራም ዳይሬክቶሬት፣ ለ302ኛ ኮር ላቅ ያለ ምስጋናችን ማቅረብ እንፈልጋለን። ማሰልጠኛ ትምህርት ቤቱ የእኛ ነው በሚል መንፈስ ከጎናችን ሆናችሁ አስፈላጊውን ድጋፍ ላደረጋችሁልን የአካባቢያችን ተቋማትና ግለሰቦች በሰልጣኞቻችን ስም በእጅጉ እናመሰግናለን። የተለያዩ ፈተናዎችና ጫናዎች ሳይበግራችሁ ሁሉንም ችላችሁ ለዛሬዋ የምረቃ ዕለት ለደረሳችሁ የማሰልጠኛ ትምህርት ቤታችን የ40ኛ ዙር ሰልጣኝ የዛሬ ተመራቂዎች በነበራችሁ ቆይታ በእጅጉ የኮራንባችሁ መሆናችሁንና ለቀጣይ ለምናሰለጥነው ወይ ለቀጣይ ስራችን መሰረት የሆናችሁ ብዙ ነገር ከእናንተ የተማርን መሆናችን በዋና መምሪያ ኃላፊያችን ስም ማረጋገጥ እፈልጋለሁ። እናመሰግናችኋለን። በሄዳችሁበት ሁሉ የተሳካ የስራ ጊዜ እንዲገጥማችሁ በማሰልጠኛ ትምህርት ቤቱ ስም ከልብ እመኝላችኋለሁ። በተቋማችን የሰለጠነ የሰው ኃይል የማብዛት ተልዕኮ አጠናክረን እንቀጥላለን። ኢትዮጵያ በጀግኖች ልጆቿ ታፍራና ተከብራ ለዘላለም ትኖራለች። አመሰግናለሁ።
በብር ሸለቆ መሰረታዊ ውትድርና ትምህርት ቤት የምረቃ ስነ ስርዓት ላይ የተገኙት በኢፌዴሪ የሀገር መከላከያ ሰራዊት የትምህርትና ስልጠና መምሪያ ዋና ኃላፊ ሌተናል ጄኔራል ይመር መኮንን የ40ኛ ዙር ተመራቂዎችን እንኳን ደስ ያላችሁ ብለዋል።
የተከበሩ ብርጋዴር ጀነራል ሙሉጌታ አምባቸው የመከላከያ አዛዥነትና ስታፍ ኮሌጅ ዋና አዛዥ፣ ክቡር ኮሎኔል መኮንን መንግስቴ የብር ሸለቆ መሰረታዊ ወታደር ማሰልጠኛ ትምህርት ቤት አዛዥ፣ የተከበሩ ኮሎኔል ኢማም ሐሰን የመኮንንን የተኩት መኮንን የተካው ኮሎኔል መኮንን የተካው እና ለዚህ ማሰልጠኛ ትምህርት ቤት እዚህ መድረስ ከፍተኛ አስተዋጽኦ ያደረገው የቀድሞ የትምህርት ቤቱ አዛዥ፣ ጥሪ የተደረገላችሁ እንግዶች፣ የተከበራችሁ የአካባቢው ማህበረሰብ እና መስተዳደር አባላት፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ውድ የብር ሸለቆ ማሰልጠኛ ትምህርት ቤት አመራሮች፣ አሰልጣኞችና መላው የስታፍ አባላት፣ የተከበራችሁና እጅግ የምንወዳችሁ ውድ የአርባኛ ዙር የዕለቱ ተመራቂ መሰረታዊ ወታደሮች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ አገራችሁንና ሕዝባችሁን አስቀድማችሁ ብዙ ፈታኝ ሁኔታዎችን በጽናት ተሻግራችሁ የሐሰት ወሬዎችና ፕሮፓጋንዳዎችን ወደ ጎን ብላችሁ ወታደር እንሆናለን ስትሉ እና ስትወስኑ በራሱ ትልቅ ጀግንነት ነው። ውሳኔያችሁን ተግባራዊ ለማድረግ ማሰልጠኛ ትምህርት ቤቱ የሚሰጡ መሰረታዊ የውትድርና ስልጠናዎችን መውሰድና በመርሃ ግብሩ መሰረት በድል መወጣት ደግሞ ሌላው ሁለተኛው ድርብ ጀግንነት ነው። ለወራቶች ወታደራዊ ስልጠናችሁን በብቃት አጠናቃችሁ ለዛሬው የምረቃ ዕለት ለበቃችሁ ውድ የአርባኛ ዙር የዕለቱ መሰረታዊ ወታደር ሰልጣኝ ተመራቂዎች በተቋማችን መከላከያና በራሴ እንዲሁም በትምህርትና ስልጠና ዋና መምሪያ ስም እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ። ውድ ተመራቂዎች የጀግናው መከላከያ ሰራዊት አባል በመሆናችሁ እጥፍ ድርብ የሆነ ደስታ ሊሰማችሁ ይገባል። የውትድርና ሙያ የሙያዎች ሁሉ ንጉሥ የሆነ የተከበረ ሙያ ነው። ይህ ሙያ እውነተኛ የአገር ፍቅር ስሜት በገቢር የምናሳይበት አውድ ነው። አገራቸውን በውትድርና ሙያ ወታደር ሆኖ ለማገልገል የቆረጡ አገር ወዳድ ወጣቶች በስልጠና ተኮትኩተውና ታንጸው የሚያድጉበት ለሀገራቸው አኩሪ ገድል የሚፈጽሙበት ሙያ ነው። ስለሆነም እናንተ የዕለቱ ውድ ተመራቂዎች የዚህ የተከበረ ሙያ አካል በመሆናችሁ የበለጠ ኩራትና ደስታ ሊሰማችሁ ይገባል። በድጋሜ እንኳን ደስ አላችሁ።
የውትድርና ሙያ የሙያዎች ሁሉ ቁንጮ የሆነ የተከበረ ሙያ መሆኑን ለተመራቂዎች ያስገነዘቡት ጄኔራሉ ለዚህ የተከበረ ሙያ ባለቤት በመሆናችሁ ልትኮሩ ይገባችኋልም ብለዋል። ዘወትር ራሳችሁን በአስተሳሰብም ሆነ በአካል ብቃት አርቃችሁ መሄድና ዘመኑ የሚጠይቀውን ወታደራዊ እድገት ሁሉ እየተከተላችሁ ራሳችሁን ማብቃት ይኖርባችኋልም ብለዋል። የሀገር መከላከያ ሰራዊት ተልዕኮ የሀገሩን ሉዓላዊነት ማስከበርና የሕዝቦችን ደህንነት ከውስጥም ይሁን ከውጭ መጠበቅ ነው ያሉት ጄኔራሉ ይህን ተልዕኮ በአግባቡ ለመወጣት እንሰራለንም ነው ያሉት።
የውትድርና ሙያ የሙያዎች ሁሉ ንጉሥ የሆነ የተከበረ ሙያ ነው። ይህ ሙያ እውነተኛ የአገር ፍቅር ስሜት በገቢር የምናሳይበት አውድ ነው። አገራቸውን በውትድርና ሙያ ወታደር ሆኖ ለማገልገል የቆረጡ አገር ወዳድ ወጣቶች በስልጠና ተኮትኩተውና ታንጸው የሚያድጉበት ለሀገራቸው አኩሪ ገድል የሚፈጽሙበት ሙያ ነው። ስለሆነም እናንተ የዕለቱ ውድ ተመራቂዎች የዚህ የተከበረ ሙያ አካል በመሆናችሁ የበለጠ ኩራትና ደስታ ሊሰማችሁ ይገባል። በድጋሜ እንኳን ደስ አላችሁ። በስልጠና ቆይታችሁ የቀሰማችሁትን ወታደራዊ ሙያና ልዩ ልዩ ትምህርቶች እንደ መነሻ በመጠቀም የበለጠ ራሳችሁን እያስተማራችሁና እያበቃችሁ እያጎለበታችሁ መሄድ ይኖርባችኋል። ውትድርና እና ስልጠና የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች ናቸው። ዘወትር ራሳችሁን በአስተሳሰብም ሆነ በአካል ብቃት አልቃችሁ መሄድና ዘመኑ የሚጠይቀውን ወታደራዊ እድገት ሁሉ ከስር ከስር እየተከታተሉ ራስን ማብቃት ይጠበቃል። ክቡራትና ክቡራን፣ ውድ የዕለቱ ተመራቂዎች፣ የመከላከያ ሰራዊትና ተልዕኮው የሀገሩን ሉዓላዊነት ማስከበርና የሕዝቦችን ሰላምና ደህንነት ከውስጥም ይሁን ከውጭ የሚቃጡ ጥቃቶች መከላከል እና መጠበቅ ነው። ይህን ተልዕኮ በአግባቡ እንዲወጣና ሕጋዊ መሰረት የሆነው ሕገ መንግስታችን በማያሻማ ሁኔታ ማስቀመጡም ግልጽ ነው። ሕገ መንግስታዊ መሰረት ያላቸው አዋጆችንና ደንቦችን እንዲሁም መመሪያዎችን የተቋቋሙ ተቋማት ደግሞ በመንግስት እውቅና ኑሯቸው የተደራጁና የሰለጠኑ፣ የሕዝብን ደህንነትና ሰላም የሚጠብቁ የጸጥታና ደህንነት ተቋማት ብቻ ናቸው። እውነታው ይህ ሆኖ ሳለ በተቃራኒው አሸባሪዎችና ጽንፈኞች እኩይ ዓላማቸውን በሕዝብና በመንግስት ላይ በኃይል ለመጫን ነፍጥ አንስተው ከዚህም ከዚያም ሲውተረተሩ ይስተዋላል። ስልጣን በሰላማዊና ሕጋዊ መንገድ በሕዝብ ምርጫ እንጂ ዘመኑን ባልዋጀ በኃይል ወይም በጉልበት ለመያዝ መሞከር ኋላ ቀር አመለካከትና አስተሳሰብ እንዲሁም ተግባር ነው። እኛ የመከላከያ ሰራዊትም ሕግን ተከትለን የትኛውም ሁከትና ግርግር ለማስወገድ በልኩና በሚዛኑ እርምጃ መውሰድ ስላለብን ስንወስድም ኑሮናል፣ ወደፊትም ተጠናክሮ ይቀጥላል። እነዚህ አሸባሪዎችና ጽንፈኞች ከታሪካዊ ጠላቶቻችን ጋር በማበር የሀገራችንን ሕልውና አደጋ ላይ ለመጣል በአስተሳሰብም በተግባርም ውግንናቸውን ማሳየታቸው የአደባባይ ምስጢር ነው። ይህንን ሲናገሩም ሲተገብሩም ያለ ሀፍረት ነው። ለዚህ እኩይ ዓላማቸው ሕዝባችንን በማደናገርና በአፍራሽ ሚዲያዎቻቸው ራሳቸውን ወኪል አድርገው ሕዝባችንን ለሞት፣ ለንብረት መውደምና ማህበራዊ ትስስሩን ለመበጣሰስ ሌት ከቀን ሲጥሩ ይታያሉ። አሁንም ይህንኑ አጠናክረው ቀጥለዋል። ይሁን እንጂ ሀገራችን ኢትዮጵያ በየዘመናቱ ያጋጠሟትን የደህንነት ፈተናዎች በጀግኖች ልጆቿ በጽናት እየተሻገረች የመጣችና ባንዳዎችንም ለታሪክ ተወቃሽነት እያጋለጠች የመጣች በድል አድራጊነት የዘለቀች ሉዓላዊ ሀገር ናት። በእኛ ትውልድም ይህ የጀግንነትና የአሸናፊነት ገድል ተጠናክሮ ይቀጥላል።
የኢትዮጵያ ሀገር መከላከያ ሰራዊት ማንኛውንም ዋጋ ከፍሎ የሀገሩን ሰላምና ደህንነት ለማረጋገጥ ምንጊዜም ዝግጁ የሆነና የሰላም ዘብ መሆኑን በመስዋዕትነቱ እያረጋገጠ የመጣ ሰራዊት ስለመሆኑም ነው ሌተናል ጄኔራል ይመር መኮንን ያስገነዘቡት። የሀገርን ብሔራዊ ጥቅምና ሉዓላዊነት ለማስከበር የሰለጠነና የተደራጀ ሰራዊት አስፈላጊ ነውም ብለዋል።
የኢትዮጵያ መከላከያ ሰራዊት ህዝባዊ ባህሪ የተላበሰ በመሆኑ ከህዝባችን ጋር ጠንካራ ትስስር በመፍጠር ማንኛውንም ዋጋ ከፍሎ የሀገሩን ሰላማዊ ደህንነት ለማረጋገጥ ምንጊዜም ዝግጁ የሆነና የሰላም ዘብ መሆኑን በመስዋዕትነቱ ያረጋገጠ የመጣ ሰራዊት ነው። ሀገራዊ ለውጥን ተከትሎ በተቋማችን የተደረገ ሪፎርምም በአስተሳሰብም ሆነ በአደረጃጀት ከተሰሩ ስራዎች በጉልህ የሚገለጹ ሰፋፊ ተግባራት ተከናውነዋል። የሪፎርም ስራዎቻችን ከአደረጃጀት፣ ከኃይሎች ማብቃት፣ እንዲሁ የባህር ኃይል፣ የአየር ኃይል፣ የምድር ኃይል የሳይበር ኃይልና የመካናይዝድ አቅማችን የማሳደግ ስራ ተጠናክሮ ቀጥሏል። የሀገራችን ብሔራዊ ጥቅም ለማስጠበቅና ሉዓላዊነትን ለማስከበር የሰለጠነና የተደራጀ ሰራዊት ያስፈልጋል። በተለይ ደግሞ ያለንበት ቀጠና ግጭት የማያጣውና ሁልጊዜ ከዚህም ከዚያም ትንኮሳዎች የሚበዙበት አካባቢ በመሆኑ የሰለጠነና የተደራጀ ጠንካራ ሰራዊት መገንባት ብሔራዊ ጥቅማችንን ለማስከበር የግድ ይላል። ተቋማችን መከላከያ የአመራር ስርዓቱን በማበጀት ልዩ ልዩ አደረጃጀቶችን በመፍጠር ዘመናዊ ትጥቆችን በማስታጠቅ ለፕሮፌሽናል ሰራዊት ግንባታ ልዩ ትኩረት ሰጥቶ መጠነ ሰፊ ስራዎችን በመስራት ላይ ይገኛል። ተቋማችን በልዩ ልዩ አውዶች መስራት የሚያስችለውንና ግዳጅን በላቀ ውጤት ለመወጣት የሚያበቃውን አቅም ገንብቷል። በተለይ የሰለጠነ የሰው ኃይል ግንባታ ላይ ልዩ ትኩረት በመስጠት ከመቼውም ጊዜ በላይ ያለማቋረጥ ተገቢውን ትኩረት ሰጥቶ በመስራት ላይ ይገኛል። እናንተ የዕለቱ ተመራቂዎችና በሚቀጥሉት ጥቂት ቀናት የምንመርቃቸው ምሩቃን የዚሁ ተግባር ዋነኛ አካልና ማሳያ ናችሁ። ውድ የዕለቱ ተመራቂዎች፣ ክቡራትና ክቡራን፣ በዛሬው ዕለት የተመረቃችሁ የ40ኛ ዙር ተመራቂዎች አንድ መሰረታዊ ወታደር መሰልጠን ያለበትን ወታደራዊ ስልጠናዎች ከመሰልጠን ባሻገር በስልጠናው መሃል የሚፈጠሩ ፈታኝ ሁኔታዎችን በመቋቋምና በተጨማሪም የአስቸጋሪውን የብር ሸለቆ አየር ጸባይ፣ የክረምት ዝናብና ጭቃ፣ በተለይም የጽንፈኞች ሜዲያ ውዥንብርና ጫና ሳይበግራችሁ ለምረቃ በመብቃታችሁ ልትኮሩ ይገባል። እኛም ኮርተንባችኋል። ሰራዊታችን ራሳቸውን ከሕግ በላይ አድርገው የሚንቀሳቀሱ ጽንፈኞችን ለማጽዳት እና የኢትዮጵያ ሉዓላዊነት የሚፈታተኑ የትኛውንም አይነት ጥቃት ለመከላከል በምናደርገው ዝግጅት ተጨማሪ አቅም ስለሆናችሁ ልዩ የሚያደርጋችሁ ይሆናል። ሰራዊታችን ከብሔርተኝነት እና ከጎሰኝነት፣ ከሃይማኖትና ከፖለቲካ ፓርቲዎች ውግንና ነፃ ሆኖ ግዳጁን ለሁሉም በእኩልነት የሚፈጽም በመሆኑ እናንተም በሰለጠናችሁት መሰረት የሁሉም ኢትዮጵያውያን እኩል አገልጋዮች በመሆናችሁ ይህንኑ በጥብቅ እንድትፈጽሙ አበክሬ ላሳስባችሁና ላስገነዝባችሁ እወዳለሁ። የተከበራችሁ የብር ሸለቆ ማሰልጠኛ ትምህርት ቤት አመራሮችና አሰልጣኞች፣ የድጋፍ ሰጭ ስታፍ ክፍሎችና መላው ማሰልጠኛ ትምህርት ቤቱ ማህበረሰብ፣ ከቶውንም ቢሆን ያለ እናንተ ብርታት፣ ጥንካሬ፣ ቁርጠኝነት፣ ታታሪነት በችግር ውስጥ አልፎ መልካም ውጤት ለማሳየት በፍጹም የሚቻል አልነበረም። በእናንተ በሳል አመራር፣ በመላው ማሰልጠኛ ማህበረሰብ አንድነትና የጋራ ጥረት በብዙ ሺዎች የሚቆጠሩ የ40ኛ ዙር መሰረታዊ ወታደሮችን አሰልጥኖ ማስመረቅ ችላችኋል። በዚህም ተግባራችሁ ልትኮሩ ይገባል። እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እፈልጋለሁ። ይህ ችግሮችን ወደ መልካም አጋጣሚ የመቀየር ባህል ተጠናክሮ እንዲቀጥል በዚሁ አጋጣሚ ለማንሳት እፈልጋለሁ። ለላቀ ፕሮፌሽናል ሰራዊት ግንባታ ተግተን እንሰራለን። ኢትዮጵያ በጀግኖች ልጆቿ ታፍራና ተከብራ ለዘላለም ትኑር። አመሰግናለሁ።
ስልጠናው በአግባቡ መሰጠቱን የገለጹት ደግሞ የሁለተኛ ሻለቃ አዛዥ ሌተናል ኮሎኔል መሐመድ ኑር ሁሴን ናቸው። የንድፈ ሐሳብና የተግባር እንዲሁም የአካል ብቃት ስልጠናዎችን በመውሰድ ሰልጣኞች የተሻለ አቅም መገንባታቸውንም ተናግረዋል።
ቆይታቸው አጋጣሚ ሆኖ 40ኛው ዙር በክረምት ነው ሙሉ በሙሉ ወደ ማሰልጠኛ ትምህርት ቤታችን ነው የገባው። በዛው በቆይታቸው ስልጠናቸውን ከማህበረሰቡ ተመልምለው ከገቡ ወደዚህ በማሰልጠኛ ትምህርት ቤታችን ስልጠናውን በጥሩ ሁኔታ ነው ሲከታተሉ የነበረው። የስልጠና አሰጣጥ ሂደታችንም አንደኛ ከቀላል ወደ ከባድ እያደገ የመጣ የተለያየ ክፍል ያለው፣ በክፍል አንድ ላይ ስንሰጣቸው የነበረውን ስልጠናዎችም በጥሩ ሁኔታ ሲከታተሉ የነበሩ ናቸው። እንዲሁም ደግሞ በክፍል ሁለት እያደገ የመጣውን የስልጠና ሁኔታቸውን ስልጠናቸውን በብቃት ሲከታተሉ የነበሩ ሰልጣኝ ተመራቂ ወታደሮች ናቸው። የሰለጠኑት ስልጠናዎች አንደኛ በስነ ልቦና ግንባታ የተሻለ ትምህርታቸው የተሰጠ ሲሆን፣ በዚህ ትምህርት ደግሞ ህገ መንግስታቸውን ያወቁት፣ በህገ መንግስት መሪዎችን ያወቁበት፣ እንደውም ደግሞ ህገ መንግስት መሰረታዊ ዓላማዎችን መሰረት የያዙበት ሁኔታዎች ናቸው። ከግንባታ ትምህርት አንጻር በሁለተኛ ደረጃ የተለያዩ መመሪያዎች ማለትም ወታደር ሊያስብል የሚችለውን መመሪያዎች ትምህርት የተከተሉት ትምህርት የወሰዱት ናቸው። እነዚህ መመሪያዎቹ ወታደር ከሌላው ለየት የሚያደርገው መመሪያዎች አሉ፣ ደንቦች አሉ። እነዚያ መመሪያዎቹን ከመፈጸምና ከማስፈጸም አንጻርም ቆረጥ ያለች ትምህርታቸውን ሲከታተሉ የነበሩ ናቸው። ከግንባታው አንጻር ሌላው የአካላዊ ጥንካሬ ትምህርት ናቸው ሲከታተሉ የነበሩት የአካል ብቃት ጥንካሬዎች ናቸው። በአካል ብቃት ጥንካሬ አንደኛ ጂምናዚየም ጂምናስቲክ፣ በመስክ ላይ የምናገኛቸው ጂምናዚየም ጂምናስቲክ ትምህርታቸውን ሲከታተሉ የነበሩ ናቸው። በዚህም ደግሞ የተሻለ አቅም የያዙትና የተሻለ ቁመና የያዙበት ሁኔታዎች ናቸው ያሉትና በሌላኛው ከዚሁ ከአካል ብቃት ጋር በተያያዘ በመስክ ላይ የምናገኘው መሰናክሎችን ሲከታተሉ የነበሩ ናቸው። እነዚህ መሰናክሎች ላይም ነገ በየትኛውም የግዳጅ ቀጠና ሊገጥማቸው የሚችለውን የሰው ሰራሽና የተፈጥሮ መሰናክሎችን በብቃት በመዋጣት የሚሰጣቸውን ተልዕኮ በጥሩ ሁኔታ ሊፈጽሙ የሚያስችላቸውን ብቃታቸውን ነው ይዞ ያለፉት። ሌላው በስልት ትምህርት የስልት ትምህርት ነው። መቼም ወታደር መሬትን እያነበበ የመሬት መልክዓ ምድሩን አቀማመጡን እያየ ራሱን ከጠላት እይታ በመከላከል ወይም በመሰወር ወደ ጠላት ፈጣን እንቅስቃሴ በማድረግ ጠላት ባላሰባቸው ቦታዎችና ወቅቶች ጠላት ላይ ጥቃት ሊያደርስ የሚችል ነው። አንደኛው የተሰጣቸው ትምህርት። በዚህ ትምህርት ላይም የተሻለ አቅም ያገኙበት ሁኔታዎች ናቸው። ሌላው ተኩስ ነው። ከተኩስ ጋር በተያያዘ ሰልጣኝ ምልምሎቹ የተሰጣቸውን target የማንኛውም የጠላት target ከቀላል እስከ ከባድ የጠላት target ኦችን ሊያጠፉ የሚችሉት የተሻለ አቅም ይዞ ያለፉበት ሁኔታዎች ናቸው ያሉት።
የወታደር ልጆች የሆኑትና ከአርሲ አሰላ ወደ ስልጠና የተቀላቀሉት ሶስቱ ወንድማማቾች ለዚህ የተከበረ ሙያ ባለቤት በመሆናቸው የተሰማቸውን ደስታ አጋርተውናል። የአባታቸውን ቃል ጠብቀው የሀገራቸውን ሉዓላዊነት ለማስከበር ዝግጁ መሆናቸውንም እንዲሁ።
ስሜ ጋሻው ሲሳይ ይባላል። የእሱ ደግሞ የሶስተኛ የእሱ ታናሽ ታናሼ ዘላለም ሲሳይ ይባላል። የእሱ ደግሞ የኔ ታናሽ ዘመድኩን ሲሳይ ይባላል። በጣም የምወዳቸው ወንድሜ ናቸው። የመጣ ነው ከአርሲ አሰላ ነው።
እሺ፣
እኔ በጣም ደስ ብሎኛል እዚህ መገኘቴ፣ የሀገር ልብስ በመልበሴና ለሀገሬ ዘብ በመቆሜ በጣም ልዩ ስሜት ተሰምቶኛል። ያው እኔ ድሮም ይሄንን በጣም ፈልገው ነበረ። ልጅ እያለሁ አባቴ የደርግ ተዋጊ ነበርና አባታችን የደርግ ወታደር ነው እና እሱ በጣም በቃ ሲያወራ አብዮት ላይ በጣም ደስ ስለሚለኝ እኔም እሄዳለሁ እል ነበረ። ሁለተኛ class ምናምን ስማር እኔም እሄዳለሁ አባዬ ምናምን፣ እኔም አንተ ያየኸውን ማየት ፈልጋለሁ እላለሁ ነበር። እና በቃ በዛ መልክ እያልኩ እያልኩ ሲሄድ እኔም መጣ፣ brother ኦችም ነበሩ፣ እነሱም ደግሞ ተከትለው ይመጡ። ከዛን ሲመጡ ያው ወደኋላ መመለስ እንደማይቻል ተስፋ አረግንና በቃ ሁላችንም ወደፊት መጓዝ እንዳለብንና አገራችንን ለመጠበቅ ዳር ድንበር ለማየት ሶስታችንም አንድ ላይ መጣን። ሀገር ዘብ መቆም በጣም ደስ ይላል። ከምንም በላይ ነው ደስ የሚለው። ምክንያቱም ደግሞ ሀገር ማለት እናት ናት። እናት ማለት ሀገር ስለሆነች ሀገር መጠበቅ ማለት ያው ከእናት ጎን እንደመቆም ነው እና ይሄ ለእኔ በጣም ነው ደስ ያለኝ። ሀገሬን ማየት በጣም ደስ ብሎኛል።
እንደ መጨረሻ ከአንተ ጋራ እንደው በቀጣይ ሀገርን ለመጠበቅ የሀገርን ዳር
ቆራጥና አስተማማኝ ታማኝነት ደግሞ ቃል ገባለሁ እኔ ለሀገሬ ዳር ድንበሯንም ለማየት ላለማስደፈር እስከ ህይወት መስዋዕትነት ለማድረግ ቃል ገባለሁ።
በጣም
ለመቀላቀል የወሰንነው በፊት አባታችን ሲያስረዳን ነበር። ባላችሁ ልጅ በሆናችሁ ጊዜ እናታችሁን እርዱ ነው ያለው። ከፍ ስትሉ ባደጋችሁ ጊዜ ደግሞ ለሀገራችሁ ዘብና አገልጋይ ሁኑና እንድንኖሩ ብሎ ነው ሲያስተምረን የነበረው ማለት ነው። በጥሩ ፍቅር በቃ እሱም እያነሳሳን ስለነበር ብዙ ጊዜ ስንማር እሱ ነው በቃ እያስተማረን ባለ ጊዜ ሞራልና ኩራት እየተሰማን ነው እዚህ የደረስነው ማለት ነው። እና በብዙ ለሁሉ ነገር በቃ አባታችን ነው ዋስትና የሆነም ማለት ነው።
እንደዚህ ነው በቃ ወታደር የቆራጡ ነው ወታደር፣ እናንተም አድጋችሁ በእኔ ቦታ እንደሆኑ ምናምን እያለ ይነግረን ነበረ። እናም እንደዛም ሲነግረን አብረን ነበረ እኛ ከተማ ቦታ ያለን በጣም ፍላጎት ነበረን ከልጅነታችን። ከዛ እሱ ነገረን። እሱ አብሮ ታላቅ ወንድማችን ሲሄድ ተከትለን ሄድን፣ ተከትለን ተመዘገብን፣ አብረን መጣን። ለፋዘርም ደወልንለት፣ በቃ ሂዱ ልጆቼ፣ እኔ ያየሁትን አይታችሁ ትመጣላችሁ፣ ምርጥ ነው፣ በቃ ችግር የለም ፈጣሪ ይጠብቃችሁ ብሎ ሸኘን። ወደኋላ ሳላመነታ በቆራጥነት አገሬን ዳር ድንበሬን ለማስከበር ዝግጁ ነኝ።
መሰረታዊ ወታደሮች ቃለ መሐላ። እኔ የዛሬ ተመራቂ መሰረታዊ ወታደር እኔ የዛሬ ተመራቂ መሰረታዊ ወታደር ለሕገ መንግስቱ ታማኝና ተገዢ በመሆን የኢትዮጵያን ሉዓላዊነትና ሕገ መንግስታዊ ስርዓቷን ከማንኛውም የውስጥና የውጭ ጠላቶች በጀግንነት ለመጠበቅና ለመከላከል የሚሰጡኝን ሕጋዊ ትዕዛዞች ሁሉ ለመፈጸም ዛሬ በሀገሬ ሰንደቅ ዓላማ ፊት ቆሜ ቃል እገባለሁ። ቃል እገባለሁ። ቃል እገባለሁ። መስከረም 23 2017 ዓ.ም ብር ሸለቆ።